ሚያዝያ 18 ቀን 2014 ዓ.ም በጎንደር ከተማ በሚገኙ የእስልምና እምነት ተከታዮች ላይ የተፈጸመውን ግድያ፣ የመስጊድ ቃጠሎ፣ የሙስሊም ግለሰቦች ንብረት ውድመትና ዘረፋ የኢትዮጵያ የሃይማኖት ተቋማት ጉባኤ በጽኑ አውግዟል። የጉባኤው ዋና ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ በሰጡት መግለጫ የኢትዮጵያ የሃይማኖት ተቋማት ጉባኤ የደረሰውን የሕይወት መጥፋትና የንብረት ውድመት ዜና የሰማው በታላቅ የልብ ስብራት ሲሆን ድርጊቱንም አምርሮ ያወግዛል ብለዋል።
ድርጊቱን አምርረን የምናወግዘው የማንቀበለው መሆኑን በግልጽ ለኢትዮጵያ ሕዝብ መግለጽ እንወዳለን። የተቋሙም የመመስረት ዋና ዓላማ የሰው ሕይወት እንዲከበር፣ የሰው ሕይወት በምንም ነገር እንዳይጠፋ የመጠበቅ ኃላፊነት ከአስተምሮ ጋር በተያያዘ በእምነት ተቋማት ሰው መሞት የለበትም የሚል የጋራ አቋም ሁሉም ሊይዝ ይገባል። ብሔሩ ምንም ይሁን ምን፣ ሃይማኖቱ ምንም ይሁን ምን፣ ሰው በመሆኑ በኢትዮጵያ ውስጥ መሞት የለበትም የሚል የጋራ አቋም፣ የጋራ እንቅስቃሴ፣ የጋራ ውግዘት ልናሳርፍ ይገባል የሚል የጉባኤው የመጨረሻ አንኳር መልእክት መሆኑ እንዲታወቅ እንፈልጋለን። ለሟች ቤተሰቦች፣ ወዳጅ ዘመዶች እንዲሁም አጠቃላይ በሙሉ ፈጣሪ መጽናናትን ብርታትን እንዲሰጥ ከልብ እንመኛለን።
የተፈጠረውን ችግር በማባባስ በሕዝቦች መካከል ተጨማሪ የደም መፋሰስ ለማምጣት እየሰሩ ያሉትን አካላት የፌዴራልና የአማራ ብሔራዊ ክልላዊ መንግስት በአግባቡ በመለየት ከጥፋት ጉዟቸው እንዲመለሱ ማድረግ ይጠበቅባቸዋል ሲሉም የጉባኤው ዋና ጸሐፊ ጠይቋል።
በትክክል ይህንን ወንጀል የሰሩት ለግጭት፣ ለጠብ፣ ለዚህ ሁሉ ውድመት፣ ለሰው ሕይወት መጥፋት ምክንያት የሆኑ አካላት እነዚህ ናቸው ብሎ በሕዝብ ፊት አውጥቶ አስተማሪ የሆነ እርምጃ መውሰድ ይኖርበታል። እንዳይደገም በሌላም በኩል እንዳይሰፋ ማድረግ ትልቁ ሕክምና መፍትሄው ይሄ ፍትህ ስርዓቱን እንዳይዛባ ማድረግ ስለሆነ።
ከደም፣ ከጥላቻ፣ ከቂም በቀል የነጻች ሁሉንም የማህበረሰብ ክፍል በእኩል የምታስተናግድ አገር ለመገንባት ዜጎች ሁሉ የድርሻቸውን እንዲወጡም የኢትዮጵያ የሃይማኖት ተቋማት ጉባኤ ጥሪ አቅርቧል። የሃይማኖት ተቋማት መሪዎችም ከሰው ልጆች ሁሉ ጋር በሰላምና በመከባበር መኖር እንደሚያስፈልግ በስፋት እንዲያስተምሩም ዋና ጸሐፊው የአደራ መልእክታቸውን አስተላልፈዋል።
የሃይማኖት አባት የሃይማኖት አባትነቱ የሚታወቀው በእንደዚህ አይነት የችግር ሰዓት ነው። በሰላም ሰዓት ላይ ብዙ ሰላማዊ እንቅስቃሴዎች ሊኖሩ ይችላሉ። በችግር ሰዓት ላይ ግን ሁሉም ችግር ፈጣሪ ከሚሆን ከመሃል ወጥተው የሃይማኖት ተቋማት፣ የሃይማኖት አባቶች ጉልህ አስተዋጽኦ ማድረግ የሚጠበቅባቸው ጊዜ ቢኖር አሁን ላይ ነው። በጎንደርና ከተማውና በአካባቢው የሚገኙ የሁሉም ሃይማኖት መሪዎችና አባቶች በዚህ ሰዓት ላይ ወጥተው ይህንን የማስታገስ፣ የመምከር፣ መስመር የሚያስያዝ ስራ የአባቶቻችን ወይንም የሃይማኖት አባቶች፣ የሃይማኖት ተቋማት ጉልህ ሚና እንደሚሆን በዚህ አጋጣሚ አደራ ለማለት እንወዳለን።
ለደቡብ ሬዲዮና ቴሌቪዥን ዜና ጌታው ነንጭሶ ነኝ ከአዲስ አበባ።